ወመንፈስ ቅዱስ አሃዱ አምላክ ዘለዓለም ሥላሴ። የተወደዳችሁ የእግዚአብሔር ልጆች፣ እስከ ሞት ድረስ በወደደን በአምላካችን በእግዚአብሔር ስም ሰላም እላችኋለሁ። እንደምን ዋላችሁ?
እግዚአብሔር ይመስገን።
ኧረ እንዴት ዋላችሁ?
እግዚአብሔር ይመስገን።
ምስጋና የባህሪ ብቸኛ ገንዘቡ የሚሆን የአባቶቻችን የቅዱሳን አምላክ አምላካችን ቅዱስ እግዚአብሔር ስለማይነገረው ስጦታ ሁሉ ቅዱስ ስሙ የተመሰገነ ይሁን።
አሜን።
የሁሉ እናት፣ የሁሉ እመቤት፣ የሁሉ ፍቅረኛ እመ አምላክ እናታችን ንግስቲቱ እመቤታችን ቅድስት ድንግል ማርያም ምስጋና ይድረሳት።
አሜን።
ዕፀ መስቀሉም ምስጋና ይድረሰው። ቅዱሳኑ ሁሉ እግዚአብሔር ባከበራቸው መጠን የተመሰገኑ ይሁኑ።
አሜን።
እንግዲህ በምትኖረን ትንሽ ደቂቃ ትንሽ የወንጌል ቃል እንማራለን። ማን ያስተምረናል?
እግዚአብሔር።
ማን ያስተምረናል?
እግዚአብሔር።
አይሰማም። ምሳ ባትበሉም ምሳ ግን ቀርቧል። ማን ያስተምረናል?
እግዚአብሔር።
እግዚአብሔር ያስተምረናል። የሁላችሁ የእግዚአብሔር ልጆች፣ እግዚአብሔር እንዲያስተምረን ከጠበቅን ሁልጊዜ እንማራለን። እየሰማችሁኝ ነው? እግዚአብሔር እንዲያስተምረን ከጠበቅን ሁልጊዜ እንማራለን። እግዚአብሔር እንዲሰጠን ከፈለግን ሁልጊዜ እንቀበላለን። እግዚአብሔር እንዲያደርግልን ከፈለግን ሁልጊዜ ይደረግልናል። እግዚአብሔር ከኛ ጋር እንዲሆን ከፈለግንና ካመን ይሆንልናል። ከገንዘብ፣ ከእውቀት፣ ከአንዳች ነገር፣ ከሰው የምንጠብቅ ከሆነ ግን ሁልጊዜ ብናገኝም እንኳን ባዶዎች ነን። ባዶ ታውቃላችሁ አይደል? ባዶ ሲያዩት ሙሉ የሚመስል ባዶ ዕቃ አለ፣ ተከድኗል። ውስጡ ባዶ ይሁን ይያዝ አይታወቅም። ነካ ሲያደርጉት ግን ባዶ ነው። ስለዚህ ሁልጊዜ እግዚአብሔርን ብቻ እንደገፍ እና ነቢየ እግዚአብሔር ቅዱስ ዳዊት ምን አለ መሰላችሁ? የትምህርታችን ርዕስ የምናደርገው አሐተ ሰአልክዎ ለእግዚአብሔር ወኪያሃ አኀሥሥ ከመ እኅድር ቤቶ ለእግዚአብሔር ለነዋኅ መዋዕል በኵሉ መዋዕለ ሕይወትየ አለ። ከዚህ ላይ የምንወስደው አሐተ ሰአልክዎ የምትለዋን ብቻ ነው። ይሄ ማለት ወደ አማርኛችን ሲመለስ እግዚአብሔርን አንዲት ነገር ለመንኩት ማለት ነው። ግዕዝ የቤተ ክርስቲያናችን ሀብት፣ የቅዱስ ያሬድ ስጦታ፣ እግዚአብሔር በቅዱስ ያሬድ አድርጎ ለቤተ ክርስቲያናችን የሰጣት፣ በዜማው አድርጎ የሁላችን ደግሞ ጌጣችን፣ ክብራችን፣ ውበታችን ነውና እናንተም ቃሉን ካልኩት በኋላ ትሉታላችሁ። አሐተ ሰአልክዎ።
አሐተ ሰአልክዎ።
እንደገና።
አሐተ ሰአልክዎ።
ለእግዚአብሔር።
ለእግዚአብሔር።
ወኪያሃ።
ወኪያሃ።
አኀሥሥ። ይበቃናል። ስለ ቃሉ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
እግዚአብሔርን አንዲት ነገር ለመንኩት እርሷንም እሻለሁ አለ ቅዱስ ዳዊት። ይገርማል። ቅዱስ ዳዊት እግዚአብሔርን አንድ ነገር ነው የለመነው። እኛ እግዚአብሔርን ስንት ነገር ነው የምንለምነው? ብዙ ነው አይደል? ብዙ፣ ስፍር ቁጥር የለውም። የሚገርማችሁ ነገር ብዙ መለመናችን አይደለም ችግሩ። እግዚአብሔር ብዙ ነገር አድርጎልን፣ ብዙ ነው ያደረገልን፣ ምንም ጥያቄ የለውም። ዓይን፣ እግር፣ እጅ፣ ወገብ፣ ውበት፣ ቁመት አለ አይደል? በቃ ሀብት፣ ወገን፣ ዘመድ፣ ስልጣን፣ ትምህርት፣ እናት፣ አባት፣ እህት፣ ወንድም፣ ልጅ፣ ትዳር፣ ጤና፣ ብዙ ነገር ያደርግልንና አንድ ነገር ግን ትጎላለች። ወይ ትዳር ይዘው ልጅ የለም፣ ወይ ደግሞ ትዳር እምቢ ይላል፣ ወይ ደግሞ ጤና እምቢ ይላል፣ ወይ ደግሞ እነዚህ ሁሉ እያሉ ግን ገንዘብ የለም፣ የኑሮ ውድነቱ ጣጣ አለ፣ ወይ ደግሞ ሌላ ጉዳይ፣ አንድ ነገር ይጎላል። ሰይጣን ክፋቱ ግን ያለንን ነገር እንዳናመሰግን እርሱን ይቀባዋል፣ ጥላሸት ያጨልመውና ጥቁር ያሳየንና ከዛ የሌለንን ነገር ግን ፍንትው ያደርገዋል። አንድ ነገር ነው አይደል? ያገዝፈዋል፣ ተራራ ያሳክለዋል። ከዛ እሱን ብቻ ነው የሚያሳየን። እግዚአብሔር ቅዱስ ዳዊት ግን እግዚአብሔር አንዲት ነገር ለመንኩት አለ። ደግሞ እኮ የሚገርመው ነገር እኛ ብዙ ነገር ነው የምንለምነው። ቅድም ያልኳቸውን ነገሮች፣ ከእሱ ጋር ተያያዥ የሆኑ ነገሮች፣ ስጋዊ ነገሮችን፣ ኃላፊያን የሆኑ ነገሮችን፣ መጻእያንም ሆነው እንደ ግን የሚያልፉ፣ የሚመጡ ግን የሚያልፉ፣ የነበሩ ያሉ ግን የሚያልፉ፣ የሚጠፉ ጊዜያዊ ደስታ የሆኑ ነገሮችን፣ ምናልባትም ጊዜያዊ ደስታ ብቻ ሳይሆን ሲመጡ በሽታ ይዘው የሚመጡ ነገሮች አሉ። ጤና የሌላቸው፣ ሰላም የሚያደፈርሱ ነገሮች አሉ። መልሰን ስጠኝ ስጠኝ ያልነውን እግዚአብሔርን እንዲህ ከሆነ እኔ ለምን በቀረብኝ፣ ለምን ሰጠኸኝ እግዚአብሔር ሆይ? ትዳር ትዳር ይላል ሰው አይደል? ትዳር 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 ይልና እንደ ሚጥሚጣ የምታቃጥል ሴት ሲያጋጥመው ወንዱ ማለት ነው፣ እንደው አንቺስ በቀረሽብኝ፣ እንደው በምን ቀን ነው የተዋወቅኩሽ ይላል። እንደ ሚጥሚጣ። እንደውም አንዳንዴ እንደው ይቅርታ ግን እህቶቼ እንዳትቆጡኝ፣ መንፈሳውያን ልጆች እንዳትቆጡኝ። አንዳንዴ ሚጥሚጣ እንደውም ጥሩ ነው። ከሚጥሚጣ በላይ የሚያቃጥሉ ሴቶች አሉ። እዚህ እናንተ መካከል የሉ፣ እናንተ ጋር የሉ። እንደዛ የሚያቃጥሉ ሴቶች ወንዱን ጥብስ ታውቃላችሁ። ይሄ ትክክለኛው ጥብስ ለምግብነትም ይመቻል። አሁን ጾምም ቢሆን መቼም እንደው ጥብስ በሰዓቱ ግን ያሳርሩታል። ልክ እንደዛ ባልም ማለት እኮ ነው። ጠብሰውት እንደገና እርር ይላል፣ ክስል ይላል። ከዛ ጨጓራ ይላል፣ ክኒን ይቅማል። እሷ እኮ አክስላው እኮ ነው በቃ አንድ ዳው ደግሞ ወንዱም እንደዛው፣ ሴቷን ደግሞ እንደዛው በዚያው ልክ እሱም እንደዛ። እና በዚህ ሰዓት አቤቱታ ወደ ማን ነው? መጀመሪያ የተለመነው እኮ ይኸውላችሁ አባታችን ሆይ ክርስቶስ ሲያስተምር ምንድን ነው ያለ መሰላችሁ? አባታችን ሆይ በሰማያት የምትኖር የሚለውን ሲያስተምር ወይኩን ፈቃድከ የሚል አለ። ፈቃድህ በሰማይ እንደሆነ እንዲሁም በምድር ይሁን የሚል ነገር አለበት። ይሄ ማለት አሁን ርዕስ ያደረግነው የዳዊት መዝሙር፣ መዝሙር 26 ቁጥር 3 ላይ፣ ቁጥር 5 ላይ ያለ ኃይለ ቃል ነው ርዕሳችን። በነገራችን ላይ መዝሙረ ዳዊት መዝሙር 26 ቁጥር 5 ላይ ነው እና አሐተ ሰአልክዎ ሲል ቅዱስ ዳዊት እግዚአብሔርን አንዲት ነገር ለመንኩት አለ፣ እርሷንም እሻለሁ ብሎ ምንድን ነው ያለው? በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ። አሁን እኛ ግን በወር አንድ ቀን ጉባኤ ስንጠራ ጭንቅ ይሆንብናል አይደል? ጭንቅ፣ ዳገት፣ ሌላ እኮ ብዙ ፕሮግራም፣ በቃ ይሄ የዓለሙ ጣጣ። አዎ እግዚአብሔር ያንንም ይፈልገዋል፣ መጥፎ አይደለም። በዓለሙ የምንኖርበት ነገር ስጋ አልብሶ የፈጠረን እግዚአብሔር እንደ ሚካኤል እንደ ገብርኤል መልአክ አላረገንም። በነፍስ ብቻ የምንኖር አላደረገንም። መንፈሳውያንም ሆነን ግን ስጋውያንን። ሰው የሚታወቁበት ሶስት ዋና ጠባያት አሉ። ሰው በጣም ሲዘምን፣ ከኔ ጋር ናችሁ? ከቃሉ ጋር ናችሁ? ሰው በጣም ሲዘምን ወይም ሲሰለጥን፣ እኛ በዚህ ዓለም ሰለጠነ የምንለው ሲሰየጥን ነው። ሰለጠነ መሰልጠን መሰይጠን ነው። አንዳንድ ማለት ከሰይጣን ጋር ህብረት መፍጠር ነው። ግን ትክክለኛው ስልጣኔ ሰው ሲሰለጥን ወደ እነ ሚካኤል ከተማ ነው ከፍ የሚለው። አያችሁ፣ እድገት ማለት እሱ ነው። ፎቅ መደረብ አይደለም። በዓለም ያለውን ጥበብ እውቀት ማወቅ አይደለም። ይህ ኃጢአትም ባይሆን ግን ከእሱ ጋር አብሮ መሰይጠን አለ። ትክክለኛው ስልጣኔ ግን ወደ እነ ሚካኤል ከተማ ኢዮር፣ ራማ፣ ኤረር ወደ ተባሉት ወደ ሰማያ ሰማያት መምጠቅ ነው። እዚህ ሆኖ ምክንያቱም በአንቃዕዶ ሕሊና በሰቂለ ልቡና የሚባል ነገር አለ። ስንጸልይ እኛ እኮ ዛሬ እኮ ገጹን ቆጥረ ነው ወይ ጨረስኩት እንዴ ከምን አነበብኩት የምንልበት ሁኔታ ለምን እየጸለይን የምናስበው የዓለም ነገር ስለሆነ። ስለዚህ ሶስት ሰው ዋና ሶስት ጠባያት አሉ። ሲሰለጥን ትክክለኛ ሲያድግ ትክክለኛ ሲመጥ የነ ሚካኤልን ጠባይ መንፈሳዊነትን ብቻ ያዘወትራል፣ ስጋዊነትን ይረሳዋል። መካከለኛ ኑሮ ሲኖር ደግሞ ምድራዊ መልአክ ይሆናል፣ ሰውም መልአክም ይሆናል። እንደገና ከምድራውያን ሰዎች ደግሞ ተለይቶ በጣም ሲወርድ፣ የወረዱ ሰዎች ገጥሟቸው አያውቁም? በጣም የወረዱ ሰዎች፣ እነዚህ ዘረኞች፣ ፖለቲከኞች፣ እኔ ልኑር ሌላው ገደል ይግባ ባዮች፣ ሰውን መግደል እንደ እንስሳ እንደ አራዊት መግደል እንኳን የማይቆጥሩ ማለት ነው። አረመኔዎች፣ ጨካኞች፣ መተተኞች፣ ጠንቋዮች፣ አስማተኞች፣ ለሰው ጉድጓድ የሚቆፍሩ፣ ሰውን ገደል የሚከቱ የሚጨምሩ፣ እነሱ ብቻ ከኖሩ በቃ ዋናው ስሌቱ ስልቱ ምንድን ነው? እኔ ልኑር እንጂ፣ እኔ ልለፍ እንጂ፣ እኔ ልሻገር እንጂ፣ እኔ ከተሻገርኩ ምን ቸገረኝ፣ ረግጬው እሱን ስረግጠው እሱ ባህር ይገባል፣ እኔ እሻገራለሁ ባዮች እንደዚህ አይነት ሰዎች አሉ። እነዚህ ሶስተኛው የሰው ጠባይ የሚገለጥባቸው ሰዎች ናቸው። እነዚህ down በጣም የወረዱ ሰዎች ናቸው። ስለዚህ ቅዱስ ዳዊት አሐተ ሰአልክዎ ለእግዚአብሔር ወኪያሃ አኀሥሥ ከመ እኅድር ቤቶ ለእግዚአብሔር፣ እግዚአብሔርን አንዲት ነገር ለመንኩት እርሷንም እሻለሁ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ አለ። እግዚአብሔር በቤቱ የመኖርን እድል ለሁላችንም ይስጠን። እግዚአብሔር በሃይማኖታችን የመኖርን እድል ለሁላችንም ይስጠን። እግዚአብሔር በክርስትናችን የመኖርን እድል ለሁላችንም ያድለን። የሁላችሁ ወገኖች እግዚአብሔር ይሰጣል፣ ችግር የለበትም። ቅድም እንዳልነው ግን መጠየቅ ይፈልጋል። ቅዱስ ዳዊት ለምኗል፣ ለምኗል፣ እግዚአብሔርን ጠይቋል፣ እግዚአብሔርን ስለት ተስሏል ወደ እግዚአብሔር እርዳኝ ብሎ። ከሱ በፊት እነ ያዕቆብ ተስለው ነበረ። እግዚአብሔር በመንገዴ ቢቀድም የዕለት ምግቤንም ቢያዘጋጅ በጎውን ነገር ቢያደርግልኝ እግዚአብሔር እርሱ አምላኬ ይሆንልኛል ብለው ተስለው ነበር። ቅዱስ ዳዊትም አሐተ ሰአልክዎ አለ፣ ለመንኩ፣ ተሳልኩኝ፣ ለመንኩ እግዚአብሔርን። የለመነውም ደግሞ የሚገርም እኮ ነገር ነው። በቤትህ መኖርን አለ፣ በቤትህ መጣልን። እግዚአብሔር ቅዱስ ዳዊት የለመነው ይህንን ነበር። እግዚአብሔርን ቅዱስ ዳዊት ንግስና አልለመነውም። ይገርማችኋል። እግዚአብሔርን ቅዱስ ዳዊት የነቢይነት ስጦታ አልጠየቀውም። እግዚአብሔርን ቅዱስ ዳዊት ካህን አድርገኝ አላለው። እግዚአብሔርን ቅዱስ ዳዊት እንደው በዚህ ጸጋ ምን አለ እንደው ዘማሪ ብታረገኝ፣ ሰባኪ ብታረገኝ፣ ባለሀብት ባለጸጋ ብታረገኝ አንዳች አልጠየቀው። አንድ ነገር ነው የጠየቀው፣ በቤትህ ልኑር አለ። የእግዚአብሔር ልጆች ይሰማችኋል። እግዚአብሔርን ናፍቁት በእውነት እግዚአብሔርን እንናፍቀው። እሱ አባታችን ከሆነልን፣ እሱ አምላካችን ከሆነልን ነው፣ አባታችን ነው። እሱ ችግር የለበትም በአባትነቱ፣ እሱ ችግር የለበትም በአምላክነቱ። እኛ ግን አምላኬ ነህ ልንለው ይፈልጋል።
እኛ አባቴ ነህ እንድንለው ይፈልጋል። አባቴ ነህ ማለት፣ አምላኬ ነህ ማለት እግዚአብሔርን አንድ ነገር መለመን። ሁላችን አትጠራጠሩ፣ ሁላችን ብዙ ውጋቶች አሉብን፣ ብዙ ስብራቶች አሉብን፣ ብዙ ቁስሎች አሉብን፣ ብዙ ችግሮች አሉብን። ሰው የማያውቅልን እግዚአብሔር ብቻ የሚያውቀው ምናልባት የኔ የምንለው አንድ ሰው ሊያውቅልን ይችላል። ምናልባት እሱን ከሰው ደብቀን እህ የምንልባቸው ብዙ ጉዳዮች አሉ። እግዚአብሔር እነዚህን ነገሮች እንዲያስወግዳቸው ሳይሆን መለመን ያለብን፣ ይሰማችኋል? ይሰማችኋል? ይቻለዋል ማስወገድ። ቢወድ አስወግዷቸው በነፃነት ጎንበስ ቀና ብለን እንድናመልከው ያደርጋል ቢወድ ቢፈቅድ። ነገር ግን እሱ አይደለም የኛ ጥያቄ። ቅዱስ ዳዊት እግዚአብሔርን አንዲት ነገር ለመንኩት፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ። ይኸውላችሁ በእግዚአብሔር ቤት መኖር ማለት የትም ሁኑ የትም እግዚአብሔር ልባችሁ ላይ ይንገስላችሁ። የትም እንሁን የትም እግዚአብሔር ልባችን ላይ ይንገስልን። ምንም እንሁን ምንም ከሁሉ እየተወጋን፣ እየተጎሰምን፣ እየተጨነቅን፣ ከፈተና ጋር፣ ከችግር ጋር፣ ከስቃይ ጋር፣ ደስ በማያሰኙ ወራት፣ በችግርም ጊዜ ሁልጊዜ አፋችን ለበጎ ነው፣ እግዚአብሔር አምላኬ ከሆነልኝ፣ እግዚአብሔር የኔ ከሆነልኝ፣ በዚህ መስመር ብሄድ፣ በዚህ ችግር ባልፍ፣ ችግሩን ሳይሆን እኔ የማየው እግዚአብሔርን ነው። እግዚአብሔር ባይኖር ኖሮ፣ እግዚአብሔር ባይኖር ማለቴ እግዚአብሔር ከኛ ጋር ባይሆን ኖሮ፣ እግዚአብሔር ባይረዳን ኖሮ አሁን የምንፈተነውን ፈተና የምንፈተን ይመስላችኋል? አንዳንድ ሰው ረስቶኛል እኔን ይላል። ታዲያ ምንድን ነው እነገሌ አያመልኩትም፣ ግን እንደኔ አይነት ፈተና የለባቸውም ይላል። እግዚአብሔርማ ስላለ እኮ ነው እንዲያውም እንዲህ መሆናችን። እግዚአብሔርማ ባይኖር ሰይጣን እኮ ባንዴ ነበር ድራሽን የሚያጠፋው። የሰይጣን እኮ ዓላማው ክርስቲያንን ከምድረ ገጽ ማጥፋት እኮ ነው። የሰይጣን እኮ ዓላማው ክርስቲያንን ወይ ማጥፋት፣ እንዳናውከው በጸሎት፣ እንዳናስጨንቀው በጸሎት፣ እግዚአብሔርን ስናመልክ እንዳናቃጥለው ወይ ያጠፋን ነበር፣ ወይም ደግሞ ያለ የሌለ ኃይሉን ተጠቅሞ ምን ያደርገን ነበር? ዓለማውያን፣ ሙልጭ ያልን ዓለማውያን፣ ቀማኞች፣ ሌቦች፣ ግዴለሾች፣ ለእግዚአብሔር አምልኮት የማንቀና፣ ስለ እግዚአብሔር ምንም የማይሞቀን የማይበርደን፣ ስለ ክርስትና ተሰበከ አልተሰበከ፣ ቤተክርስቲያን ሄድን አልሄድን፣ ተቀደሰ አልተቀደሰ፣ ንስሐ ገባን አልገባን፣ ስጋ ወደሙ ተቀበልን አልተቀበልን፣ እነዚህ ሁሉ ነገሮች ምንም እኛ ውስጥ ቦታ የሌላቸው ማድረግ ነበር የሰይጣን ዓላማው። ከሱ ጋር እንደሱ ማድረግ ነበር። እግዚአብሔር ግን ከኛ ጋር ስለሆነ፣ እግዚአብሔር ግን ስለሚረዳን፣ እግዚአብሔር ግን ዋጋ ስለከፈለብን፣ ያውም የደም ዋጋ፣ ያውም የቀራንዮ ጉዞ፣ ያውም የመስቀልን ጉዞ ተጉዞ በደሙ ስለገዛን፣ ገንዘቦቹ ስላደረገን፣ በጭንቀት ውስጥ ሳለን፣ በችግር ውስጥ ሳለን ሰይጣን ተበረታቶብን እንዳንጠፋ ደግሞ ያነቃናል። ንስሐ እንገባለን። ደግሞ ያበረታናል። ስጋ ወደሙ እንቀበላለን። ደግሞ ከኛ ጋር ሲሆን በጸሎት እንተጋለን፣ እግዚአብሔር እናመልከዋለን። የተወደዳችሁ ምእመናን የእግዚአብሔር ልጆች፣ ስለዚህ ቅዱስ ዳዊት ምን አለ? ርዕሳችን አሐተ ሰአልክዎ ለእግዚአብሔር ወኪያሃ አኀሥሥ ከመ እኅድር ቤቶ ለእግዚአብሔር በኵሉ መዋዕለ ሕይወትየ። በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ እግዚአብሔርን አንዲት ነገር ለመንኩት አለ። እግዚአብሔርን አንዲት ነገር ከለመንነው፣ የምንለምነው አንዲት ነገር ከሆነ፣ ይኸውም በእግዚአብሔር ቤት መኖር ከሆነ፣ በጉባኤያችን እንጠንክር፣ በግል ሕይወታችን እንጠንክር፣ በቤታችሁ ጠንክሩ፣ በጸሎት ትጉ፣ በጸሎታችን እንትጋ። ስግደቷንም ደግሞ ጠንከር እናድርጋት። ስግደት ለክርስትና ሕይወት ማጣፈጫ ቅመም ነው። ስግደት የሌለው ጸሎት አቅም የለውም ጸሎቱ። ስግደት የሌለው ጸሎት አቅም የለውም ጸሎቱ። ስግደቷን ጠንከር እናድርግ። ሁልጊዜ ታጋሾች እንሁን። ሁሉን ለእግዚአብሔር እንስጥ። እንቆቅልሻችን የሚፈተነው እግዚአብሔር ባለ ሰዓት ይሁን እንጂ እኛ ባመመን፣ እኛ በቸገረን፣ እኛ ደግሞ በተጨነቅን ሰዓት ያን ጊዜ እንዲፈታ አንጠብቅ። ቅዱሳን አባቶቻችን ያስተማሩን ይህን ነው። እነሱ የሄዱበት መንገድ ይሄው ነው። ዛሬ ሐምሌ 3 ቀን ነው፣ እሁድ በኢትዮጵያችን አቆጣጠር። ነገ ሐምሌ 4 ነው። ተነገ ወዲያ ሐምሌ 5 ነው። እነዚህ ሁለት ቅዱሳን የቤተ ክርስቲያን ትልቅ ባለውለታዎቻችን ናቸው። የክርስትና ሃይማኖት ትልቅ ባለውለታ ናቸው፣ ጴጥሮስና ጳውሎስ። ጴጥሮስ ቁልቁል ተሰቀለ። ሲሰቅሉት እንስቀል ሲሉት እንደ ጌታዬ ከፍ አድርጋችሁ አትስቀሉኝ፣ ዘቅዝቃችሁ ስቀሉኝ አለ። ይሄ የክርስትናውን ልዕልና፣ ለአምላኩ ያለውን ከፍታ፣ እሱ ራሱ ያለበት የክርስትና ልዕልና ያሳያል። ቅዱስ ጳውሎስ ደግሞ ተሰየፈ። ይሄ ከመሆኑ አስቀድሞ እነሱ ሙሉ ሕይወታቸውን ለእግዚአብሔር የሰጡ ነበሩ። እኛ ሙሉ ሕይወት እንኳን መስጠት ቢያቅተን ቤት የላቸውም፣ ንብረት የላቸውም፣ ወገን ዘመድ የላቸውም። ወገኖቻቸው ዘመዶቻቸው ከነሱ በፊት የነበሩ እነ ኤርምያስ፣ እነ ኢሳይያስ፣ እነ ሕዝቅኤል፣ እነ ዳንኤል፣ እነ ዳዊት፣ እነ ሶምሶን ወሃቤ ኃይል፣ እነዚህ ሁሉ ቅዱሳን፣ እነ ሙሴ፣ እነዚህ ሁሉ ነበሩ። የእነሱ ባልንጀሮቻቸው፣ ወገኖቻቸው፣ ዘመዶቻቸው፣ ሀብታቸው ወንጌል፣ ጸጋቸው እግዚአብሔርን ማምለክ፣ እየተገረፉ እየተገፈፉ እግዚአብሔር ከመ ከፈሎሙ እግዚአብሔር፣ እግዚአብሔር ከፍሏቸዋልና ደስ እያላቸው ወጡ ይላል። ይገርማል። ገርፈዋቸው እኮ ነው።
በደንብ ገርፈዋቸው ሲወጡ ግን ደስ እያላቸው ወጡ ይላል። አሁን ከባድ እኮ ነው በእውነቱ ተገርፎ ደስ እያለው መውጣት። እንዲህ ነው ከነሱ የምናገኘው የክርስትና መንገድ ባለች እንደ አቅሚቲ እኮ ነው መቼም ሁሉም እግዚአብሔርም ቸር ነው። ሁላችን እንደ አቅም እንደ አባቶቻችንማ ቢያመጣ የለንም፣ ጭራሽ እንጠፋለን። ስለዚህ የምንፈተነው እንደ አቅማችን ስለሆነ ከአቅማችን በላይ ስለማንፈተን ጥቂቷን ፈተና እግዚአብሔር ሆይ ለአንተ ለአምላኬ ክብር ለእኔ ለልጅ ደግሞ ጥቅም ይሁንልኝ ብለን እግዚአብሔርን በሕይወት ዘመናችን አንድ ነገር እየለመን ልጆቹ አድርጎናል። በልጅነት ጸጋ ጸንተን እንድንኖር እንዲያጸናን፣ እንዲያበረታን ሁልጊዜም እያመለክነው እንድንኖር ይህንን ስንናፍቅ ከዚያ በኋላ ያለው ነገር ቀላል ይሆናል። ሰው እግዚአብሔርን ካገኘ እግዚአብሔርን ከያዘ ምን የሚያጣው ነገር አለ? የምንፈልገው ግን ስጋዊ ጥቅም ከሆነ እግዚአብሔር ከስጋዊ ጥቅም በኋላ ስለሆነ እግዚአብሔርን ማግኘት እንቸገራለን። ያገኘነው ስጋዊ ጥቅም በረከት መሆኑ ቀርቶ መርገም ይሆንና እንደገና አልቅሰን ከእግዚአብሔር ጋር እንጣላለን። ስለዚህ በምናጣቸው ነገር ውስጥ እግዚአብሔርን ስለምናገኘው፣ በሚመጣብን ፈተና ውስጥ እግዚአብሔር ጋር አብረን ስለምንሆን ስንፈተን እናለቅስ የለ እንዴ? ስንፈተን እንሰግድ የለ እንዴ? ስንፈተን እንጸልይ የለ እንዴ? ፈተናው ዘወር ካለ እኮ እኛም ደግሞ ነገር ዓለሙን እንረሳዋለን፣ አንጸልይም፣ ሰነፎች እንሆናለን። ስለዚህ እግዚአብሔር ጥበበኛ ነው፣ ሊጠቅመን ነው በፈተና የሚያሳልፈን እና ዛሬ እግዚአብሔር መንፈስ ቅዱስ እንድንማርበት የፈቀደው ርዕስ አተሳልክዎ ለእግዚአብሔር፣ እግዚአብሔርን አንዲት ነገር ለመንኩት በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ ይላልና የእግዚአብሔር ቤት ቤተ ክርስቲያን ሄደን በሩ ከውጭ ተዘግቶብን ተቆልፎብን እዛ መዋል ማደር እንዳልሆነ ግልጽ ነው። በሕይወታችን ባለንበት ሁሉ እኛ አንትሙ ከመ ታቦቱ ኢተአምሩኑ አንትሙ ታቦቱ ለመንፈስ ቅዱስ፣ ሐዋርያ ቅዱስ ጳውሎስ እናንተ የእግዚአብሔር መንፈስ ቅዱስ ማደሪያ ወይም የእግዚአብሔር ታቦት ወይም የእግዚአብሔር ቤተ ክርስቲያን እንደሆናችሁ አታውቁምን ሲል የእግዚአብሔርን ቤተ መቅደስ የሚያፈርስ ደግሞ እግዚአብሔር እርሱን ያፈርሰዋል ብሎ ተናግሯል። ቤተ መቅደስን ማፍረስ ማለት ልባችንን በኃጢአት ማቆሸሽ፣ ንስሐ አለመግባት፣ በጸጋ ፈተናን አለመቀበልና እግዚአብሔርን ተመስገን አለማለት ስለሆነ እንዲህ አድርገን እግዚአብሔር እንዳይቆጣንና እንዳይቀጣን በሚደርስብን ፈተና ሁሉ እግዚአብሔርን እያመሰገን ከእሱ ጋር በፈተናም ውስጥ እግዚአብሔርን እያመለክነው እንድንኖር እንዲረዳን ቅዱስ ፈቃዱ ይሁንልን።
አሜን።
በነበረን ትንሽ ደቂቃ ሁሉ ታላቁ አምላክ ልዑሉ ጌታ እግዚአብሔር ታናናሽ ለምንሆን ብላቴኖቹ ስላስተማረን፣ ስለመከረን፣ ስለገሰጸን በአጠቃላይም ሐዋርያው ቅዱስ ጳውሎስ እንደተናገረ ስለማይነገረው ስጦታ ሁሉ ቅዱስ ስሙ የተመሰገነ ይሁን።
አሜን።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።